ውስጥ አዋቂ ኢትዮፒካ ሊንክ።
ኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራምን ነው እያደመጣችሁ የምትገኙት። መዲናችን እጅግ አስገራሚ ፕሮጀክት ይፋ ልታደርግ ነው። መዲናችን ይፋ የምታደርገው አስገራሚ ፕሮጀክት የቱ ነው? ፕሮጀክቱ ይፋ የሚሆነውስ መቼ ነው?
ልክ ነህ። መዲናችን አዲስ አበባ ከተማ ትልቅ ፕሮጀክት ይፋ ታደርጋለች። ይሄ ፕሮጀክት ደግሞ ከእንጦጦ ተራራ እስከ የካ ተራራ ድረስ ያለ ቦታን ለማልማትና የቱሪስት መስህብ ለማድረግ የታሰበ ፕሮጀክት ነው። አስተዳደሩ ለዚህ ፕሮጀክት 9 ቢሊየን ብር በጀት ይዟል ሲሉ የአስተዳደሩ ምንጮች ገልጸውልናል። የከተማው አስተዳደር በዋነኛነት ይህን ስራ ለመስራት ያሰበው ዋነኛው ምክንያቱ አዲስ አበባ ከተማ ውስጥ በአመት 6 ሚሊዮን ቱሪስቶች ይገባሉ። እነዚህ 6 ሚሊዮን ቱሪስቶች አዲስ አበባ ከተማ ቢገቡ አዲስ አበባ ከተማ ላይ ግን ጉብኝት አድርገው ገንዘብ አጥፍተው የመሄድ አጋጣሚያቸው አናሳ ነው። አዲስ አበባ መዳረሻ አድርገው ወደ ሌሎች ክልሎች በመሄድ ነው ጉብኝት የሚያደርጉት። ስለዚህ እነዚህ 6 ሚሊዮን ቱሪስቶች አዲስ አበባ ላይ ቆይተው እንደው አንዱ ቱሪስት እንኳን $100 አጥፍቶ ቢሄድ ከፍተኛ ገቢ ይገኝበታል የሚል ጥናት በማካሄድ ይህንን ደግሞ ሊያደርጉ የሚችሉ ቱሪስቶችን ሊስቡ የሚችሉ ስራዎችን መሰራት አለበት በማለት አስተዳደሩ በማሌዥያና በዱባይ ባለሙያዎች ጥናት በማስጠናት ቀደም ሲል ራሱ የሚያጠናው ነበር። አሁን ግን በእነዚህ ሁለት ሀገራት ባለሙያዎች ወደ ፍጻሜው በማድረስ 9 ቢሊዮን ብር የሚያወጣ ፕሮጀክት ከቀናት በኋላ ይፋ ሊያደርግ እንደሆነ ሰምተናል። የየካንና የጉለሌን ተራራ የሚያዋስነው እዛ ቦታ ላይ የሚሰራው ይሄ የቱሪስት መዳረሻ ለከተማዋም ነዋሪዎች መስህብ የሚሆነው ቦታ ላይ የተለያዩ ቱሪስት የሚስቡ ነገሮች ይሰሩበታል። ቦታው ከፍታማ እንደመሆኑ መጠን የገመድ ትራንስፖርት ከተራራው ወደ ከአንዱ ተራራ ወደ አንዱ ተራራ ጫፍ በገመድ ትራንስፖርት አገልግሎት ይሰጣል። ከተማውን ወደ ታች የሚያሳይ የ250 ሜትር በላይ የአንዱ መዳረሻ ያለው በትንሹ ከዛም በላይ የሆነ የአየር ትራንስፖርት ላይ የገመድ መጓጓዣ ይኖረዋል። ከዚህም በተጨማሪ በሆሊውድ ቅርጽ የሚሰራ የፊልም መንደርም በዚህ 9 ቢሊየን ብር ፕሮጀክት ውስጥ ተካቷል። የስጋ በልና የሳር በል እንስሳት የማቆያ ዙዎችም በዚህ ፕሮጀክት ውስጥ ታቅፈዋል። ከዛ በተጨማሪም በሳይክል መሄጃና የተራራ ላይ መውጫዎችም ይከናወኑበታል። የውሃ ላይ ፏፏቴም ሰው ሰራሽ የውሃ ፏፏቴና የውሃ ፓርኮችም እዚህ 9 ቢሊየን ብር ፕሮጀክት መዲናችን በቅርቡ ይፋ በምታደርገው ፕሮጀክት ውስጥ ተካቷል ሲሉ እነዚሁ ምንጮቻችን ገልጸውልናል። በዋነኛነት የዚህ ገንዘብ ምንጭ ራሱ መስተዳደሩ ሲሆን ጥቂት ደግሞ የዱባይ መንግስት እንደሚሸፍነው ታውቋል። ባለፈው ሳምንትም ክቡር ከንቲባው ለዚህ ስራ ወደዛ አምርተዋልም በቅርቡም ይፋ ይደረጋል ሲሉ እነዚሁ ምንጮች ገልጸውልናል።
በጣም ጥሩ። ኢትዮፒካ ሊንክ የውስጥ አዋቂ ወሬዎቻችን መደመጣቸውን ይቀጥላሉ።